ዳዊት በመዝሙር 90 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። ይህችን ቃል መነሻ አድርገን ስለምንነጋገር እስቲ ሁላችሁም አንዴ ሕሊናችሁን ሰብስባችሁ በእግዚአብሔር ቃል መነሻነት አንድ ይህንን ቃል ከኔ ጋር ትላላችሁ። በልዑል መጠጊያ የሚኖር
በልዑል መጠጊያ የሚኖር
ሁሉም በሚችል አምላክ ጥላ ውስጥ ያድራል።
ሁሉም በሚችል አምላክ ጥላ ውስጥ ያድራል።
ይሄ ቃል ለትምህርት ብቻ ሳይሆን በቤታችንም ሁል ጊዜ በጸሎት ልንጸልይ ያስፈልጋል። ይህንን ቃል ወይም ይህንን የመዝሙር ክፍል የሚጸልይ ሰው ርኩሳን መናፍስት፣ አጋንንት፣ ሌሎችም በሕይወታችን ሳናቃቸው ሰዎችም ቢሆን በእኛ ላይ አስመትተው አስጠንቁለው ክፉ ነገር ቢያደርጉብን እንኳን ይህንን የጸሎት ክፍል በመዝሙር 90 ላይ ያለውን ክፍል የሚጸልይ ሰው በርኩሳን መናፍስት እንዳይያዝ፣ እድሉን ሊያበላሹ፣ ሕይወቱን ኑሮውን ሊያበላሹ የተለያዩ ሰዎች ርኩሳን መናፍስት አድረውባቸው እነሱ የሚልኩት መንፈስ እንኳን በዚህ በጸሎት ኃይል ይመታል። ስለዚህ ይሄ ጸሎት ኃይል ሁል ጊዜ ብንጸልየው ድላችን የተስተካከለ፣ ሕይወታችን የተቃና፣ ሰላማችን የቀረበ፣ የተጨነቅንበት ነገር የሚቃለል፣ የደነገጥን ካለን የምንበረታ፣ በእግዚአብሔር ኃይል ሁሉን ድል ማድረግ እንደምንችል ቅዱስ ዳዊት የጸለየው ጸሎት ነውና ሁላችን ልንጠቀምበት ያስፈልጋል። እንግዲህ ሁሉን የሚችል ይላል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ይላል። ሁሉን የሚችል ማለት የነገረ መለኮት ምሁራን theologians ይሄንን ሲያስቀምጡት እግዚአብሔር ይላሉ፣ God is omnipotent, omnipresent, omniscient ይላሉ። ምን ማለት ነው? Omnipotent ማለት ሁሉን የሚችል፣ omnipresent ማለት ሁሉ ቦታ የሚገኝ፣ omniscient ማለት ደግሞ ሁሉን የሚያውቅ ማለት ነው። እግዚአብሔር በሁሉ ቦታ ነው የሚገኘው ስንል ለጊዜው ለሚገኝበት ቦታ እቺ ሰዓት እቺ ጊዜ ተብሎ አይወሰንለትም። አሁን በዚህ ሰዓት ከኛ ጋር ነው። አሁን በዚህ ሰዓት ደግሞ አሜሪካም አለ። አሁን በዚህ ሰዓት አፍሪካ ሌላ አገር ውስጥ አለ። ስለዚህ እግዚአብሔር በሁሉ ቦታ የሚገኝ ስለሆነ ሁሉም በሚችል አምላክ ጥላ ውስጥ፣ አሁን በማን ጥላ ስር ነው ያለነው ወገኖቼ? በእግዚአብሔር። ሁሉም በሚችል ማለት እርሱ የሚሳነው ነገር የለም። እግዚአብሔር የሚያቅተው፣ እግዚአብሔር ሊያደርግ የማይችለው ይሄ የማይባል ነገር የለውም። ምናልባት እግዚአብሔር አያደርግም ይሳነዋል ብለን የምንለው አንድ ነገር ነው። ይሄ ምንድን ነው? ኃጢአት ነው። እግዚአብሔር ኃጢአትን አያደርግም። እንኳን እርሱ እኛ ልጆቹም ኃጢአትን እንድናደርግ አይፈቅድም፣ አይፈልግም። ስለዚህ omnipresent ማለት ደግሞ በሁሉ ቦታ የሚገኝ ነው። ወሰን የለውም፣ ልክ የለውም። በዚህ ቦታ ብቻ ተብሎ አይወሰንም። ቀና ብለን ሰማዩን ስንመለከት የሰማዩ ርዝመት ይሄን ያህል ነው፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ብለን የሰማዩን ስፋትና መጠን ልንለካ እንችላለን? አንችልም። ስለዚህ እግዚአብሔር በምልአት ሲገለጥ፣ አዎ፣ ምንድን ነው የሚሉት? ዓለምኒ ለእግዚአብሔር ምድር በምልአ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ። ይህ ዓለም የምናየው የማናያቸውም ዓለማት አሉ። ይሄ ሁሉ በእግዚአብሔር ፊት ነው። ከእርሱ የተሰወረ፣ ከእርሱ የተደበቀ፣ ከእርሱ የተሸሸገ፣ የማያውቀው ምንም ነገር የለም። Omniscient ማለት ሁሉን አዋቂ ነው። አዎ፣ እምቅድመ ይፍጥሮ ለአዳም የአምሮ፣ እግዚአብሔር አዳምን ሳይፈጥረው በፊት ያውቀዋል። ዛሬም በእኛ በልቦናችን የሚመላለሰውን የምናውቀውን አይደለም የማናውቀውን ምን ልናደርግ እንኳን እንዳሰብን እግዚአብሔር ሁሉን ያውቃል። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ወገኖቼ፣ ይሄ ቃል የሚያጽናና ቃል ነው። ይሄ ቃል ተስፋ የሚሰጥ ቃል ነው። በተለያየ ነገር በሕይወታችን ብዙ ገጠመኞች ቢኖሩን፣ ተስፋ የቆረጥንበት፣ ያልተሳካን፣ ታመን የምንጨነቅ ወይም ደግሞ የእግዚአብሔርን እርዳታ የምንናፍቅ የምንፈልግ በሙሉ ቆም ብለን ልናስብ የሚገባ፣ ለሕሊናችን ለልቦናችን ልንነግረው የሚገባን እኔ ያለሁት ሁሉም በሚችል አምላክ ጥላ ስር ነኝ። ወገኖቼ፣ ዶሮ ጫጩቶቿን በክንፎቿ ትሰበስባለች። በላይ ጩልሌ ሲመጣ፣ አሞራ ሲመጣ፣ ነጣቂ ነገር ሲመጣ ያስፈለገ ቢሆን እርሷን አሳልፋ ትሰጣለች እንጂ ልጆቿን አሳልፋ አትሰጥም። በክንፎቿ ትጋርዳለች። እግዚአብሔር በረድኤቱ፣ ክንፎቹ የእግዚአብሔር ረድኤት ናቸው።
በረድኤቱ ጥላ ይጋርደናል። ርኩሳን የሆኑ መናፍስት እኛን እንዳይነጥቁ፣ ከቤቱ እንዳያወጡን፣ ከቅድስናው እንዳያወጡን፣ ከቅዳሴው፣ ከስብሐተ እግዚአብሔር፣ ከማህሌቱ፣ ከቅኔው፣ እግዚአብሔር ከሚመሰገንበት ከእንዲህ አይነት ጉባኤ እንዳይወጡን እግዚአብሔር በረድኤቱ እንዲጠብቀናል። ሁሉን በሚችል አምላክ ጥላ ስር ስላለን። ስለዚህ ሁል ጊዜ እኛ ስንጸልይ በመንፈስ ሆነን ነው። ስናስቀድስ በመንፈስ ሆነን ነው። ወደ ቤተ እግዚአብሔር ስንመጣ ወገኖቼ በመሰልቸት እንዳይሆን፣ በልምድ እንዳይሆን፣ ትላንት መጥቻለሁ ዛሬም እስቲ ልሂድ ብቻ በማለት አይደለም። አሁን አዲስ መንፈስ በውስጣችን አስቀምጠን ከአምላካችን ጋር ለመነጋገር አዲስ ነቢዩ ኤርሚያስ ሲናገር ማለዳ ማለዳ አዲስ ነው ታማኝነት ብዙ ነው ይላል። አዲስ እግዚአብሔር የለም ወገኖቼ። አዎ እግዚአብሔር ጥንትም ነበረ፣ ዛሬም አለ፣ ወደፊትም ይኖራል። ነገር ግን አዲስ የሚያደርገው ነገር አለ። በየዕለቱ የሚያሰማን የሚያሳየን በሕይወታችን ትላንትን አይተን ዛሬን ሰልችተን እንዳንቆም፣ ኑሮ ከበደን አስጠላን በቃኝ ብለን እንዳንሰለች አዲስ ነገር ደግሞ ያሰማናል። ለዚህ እግዚአብሔር አዲስ አዲስ ነገር፣ ምስጋናው አዲስ ነው፣ ስብሐቱ አዲስ ነው። የእግዚአብሔር የማያልቅ እንደ ወንዝ ጅረት የሚፈስ ነው። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት እንዲህ አለ፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። በማን እታመናለሁ? በእግዚአብሔር እታመናለሁ። ሰዎች ብዙ ነገር መታመኛ ሊኖራቸው ይችላል። ምናልባት ስልጣን ያላቸው ስልጣናቸው መታመኛቸው ሊሆን ይመስላቸዋል። ሀብት ያላቸው የሀብታቸው ብዛት፣ በባንክ ያስቀመጡት ገንዘብ መታመኛቸው ሊመስላቸው ይችላል። እውቀት ያላቸው እውቀታቸው መታመኛቸው ሊመስላቸው ይችላል። ነገር ግን ሁሉም በአንድ ቀን ሊጠናቀቅ ይችላል። የሚመስለን በዙሪያችን ያሉ ነገሮች ሁሉ ከኛ በላይ ከኛ አቅም በላይ እኛ በገንዘባችን ዓለምን የምናሸንፍ ሊመስለን ይችላል። ነገር ግን ገንዘብ እያለው ሰው በሕመም ምክንያት አይሞትም? አይሞትም? ይሞታል። በገንዘቡ ሊቋቋመው የማይችል ደዌ ይመጣል። ባለው ብዙ ንብረት ንብረቱን ሁሉ ሸጦ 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 መጨረሻ ደህይቶ ባዶ ሆኖ ሊሞት ይችላል። ስለዚህ ሙሉ አይደለንም። በአንዱ ነገር ብንበረታ በአንዱ ቦታ ደግሞ ምን አለ? ጉድለት አለ። ሙሉ የሆነው ማን ነው ወገኖቼ? እግዚአብሔር ብቻ ነው። በአንድ ወቅት አንድ ፕሮፌሰር በጣም የተማረ ነው፣ የተመራመረ ነው፣ የሳይንስ እውቀት ያለው ነው። እናም ወደ ወንዝ ወደ ባህር አካባቢ ሄደ። በዛ ባህር አካባቢ አንድ ጀልባ የሚያጠምድ ጀልባ የሚቀዝፍ ሰው አንድ ሰው ነበረ። ስለዚህ በዛ በጀልባው ላይ ተቀመጠና ያንን ጀልባ የሚቀዝፈውን ሰው እየሄዱ በጀልባው ላይ አብረው እየሄዱ እያለ አንድ ጥያቄ ያነሳለታል። እንዲህ አለው፣ አንተ ሰው አለው። ጠያቂው ማን ነው? ፕሮፌሰሩ ነው። የሚጠየቀው ጀልባውን የሚቀዝፈው ሰው ነው። እንዲህ አለው፣ አንተ ሰውዬ አለው። አቤት አለ። አሁን ሳይንስ የደረሰበትን የእውቀት የፍልስፍናና የምርምር ደረጃ በዚህ በባህር ውስጥ ስላሉት ነፍሳት በባህር ውስጥ ስለተፈጠሩት ነገር የምታውቀው ነገር አለ አለው። ያ ጀልባ የሚያጠምደው የሚቀዝፈው ሰውም ምን አለ? ፕሮፌሰር፣ እኔ የማውቀው አሳ ማጥመድና ይችን ጀልባ መቅዘፍ ብቻ ነው፣ ሌላ ምንም አላቅም አለው። ከዛ ፕሮፌሰር ያሳዝናል፣ ከህይወት አንድ አራተኛው ጎሎብሃል አለው። አሁንም እየቀዘፈ ይሄዳሉ። ትንሽ ከሄዱ በኋላ ቀና አለና ፕሮፌሰር አንተ ሰውዬ አለው። አቤት። በላይ በሰማይ ላይ ስላሉት ስለ ከዋክብት፣ ስለ ፀሐይ፣ ስለ ጨረቃ ሳይንስ የደረሰበትን እውቀት አንተ ታውቃለህ አለው። ይሄ ጀልባ ቀዛፊ የሚያውቀው ሁለት ነገር ነው። ምንና ምንድን ነው? አሳ ማጥመድና ጀልባውን መቅዘፍ ብቻ ነው። ፕሮፌሰር፣ እኔ የማውቀው አሳ ማጥመድና ጀልባ መቅዘፍ ብቻ ነው። ስለ ሳይንሱ አሁን ዓለም ስለደረሰበት ነገር ምንም የማውቀው ነገር የለም አለው። ያሳዝናል በጣም ከህይወትህ ሁለት አራተኛውን አጥተሃል አለው። አሁንም ጉዞ ቀጠሉ። ፕሮፌሰር አሁንም ሊያርፉ አልቻሉም። አይናቸው ብዙ ነገር ላይ ያማትራል፣ ይመለከታሉ። ብዙ አንብበዋል፣ ብዙ አጥንተዋል። ስለዚህ አሁንም በርቀት ሌላ ነገር ሲመለከቱ እጽዋቱን ይመለከታሉ። በባዮሎጂ ትምህርት ያወቁት እውቀት አለ። አንተ ሰውዬ አሉት። አቤት። ስለነኚህ እጽዋት ስለ አስተነፋፈሳቸው ስርዓት፣ ኦክሲጅን እንዴት እንደሚቀበሉ፣ እንዴት እንደሚያስወጡ፣ እንዴት ሆነው ስራቸው ወደ ውስጥ እንደሚሄድ፣ ምግብ እንዴት እንደሚያገኙ ሳይንስ የደረሰበትን እውቀት የምታውቀው ነገር አለ አሉት። ይሄ ጀልባ ቀዛፊ አሁንም ሰለቸው። ፕሮፌሰር፣ እኔ ነገርኩት፣ ማቀው ነገር ቢኖር አንድ ነገር ብቻ ነው፣ ጀልባ መቅዘፍና አሳ ማጥመድ ብቻ ነው አለ። ፕሮፌሰር አሁንም በጣም ያሳዝናል። ከህይወትህ ስንት አጥተሃል? 3/4 አጥተሃል። ስንት ቀረው አሁን? 1/4። ይሄን ጊዜ ይሄ ጀልባ ቀዛፊ ጨነቀውና ቶሎ ቶሎ እያለና ቶሎ ቶሎ እያለ ያችን ጀልባ ሳብ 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 ማድረግ ጀመረ። ማዕበል ተነሳ። ያ ማዕበል ጀልባይቱን ቁጭ ብድግ የሚያደርግ ነበር። ከባድ ነበረ። በዛ ሰዓት ፕሮፌሰር ይንጎራደዱ ጀመር። ላብ ላብ ብሏቸዋል። መነጽራቸውን ወለቅ አድርገው ጭንቅላታቸው ላይ አድርገዋል። የሚይዙት የሚጨብጡት ነገር የለም። ጉዞ የባህር ነው። ቢጮህ ወዲያው ፈጥኖ የሚደርስ የለም። ላብ በላብ ሆነው ደንግጠው እያሉ ያ አሳ የሚያጠምድና ጀልባ የሚቀዝፍ ሰው ቀና ብሎ አያቸው። በጣም ደንግጠዋል። ፕሮፌሰር አላቸው፣ ጀልባዋ ልትሰጥም እየደረሰች ነው። አቤት አሉ። ዋና ይችላሉ አላቸው። አልችልም አሉት። ሙሉ ሕይወቶትን አጥተዋል። 1/4ም የለ፣ 2/4ም የለ፣ 3/4ም የለ። ለካ ወገኖቼ ሙሉ የሆንበት ነገር የለም። የእሳቸው እውቀት ስለ ሳይንሱ ማወቃቸው፣ ስለ እጽዋቱ ማወቃቸው፣ በላይ ስላሉት ስለ ፀሐይ ስለ ጨረቃው ማወቃቸው ዛሬ ዋና ባለመቻላቸው ሞት ከፊት ለፊታቸው መጣ። ፍጹም የሆነ ሁሉን የሚችል ማሻገር የሚችል ማን ነው? እግዚአብሔር ብቻ ነው። አሁን እዚህ ቅዱስ ዳዊት ምን አለ? እግዚአብሔር አለ እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል፣ በላባዎቹም ይጋርድሃል። ከአዳኝ ወጥመድ በገጠር አካባቢ ሰዎች ምን ያደርጋሉ? ቆቅ ወይም ጅግራ ሲያጠምዱ አልያ ሲላቸው የሚበላ ነገር ያስቀምጡና ወጥመድ ያስቀምጣሉ። ያቺ ቆቅ ወይም ያቺ ጅግራ የሚበላውን ነገር ስላየች በቀጥታ እዛ ወጥመድ ውስጥ እንድትገባ ይደረጋል። ወጥመድ ውስጥ ስትገባ ከገባች በኋላ ለመብላት ስለገባች መውጣት ግን አትችልም። በዚህ አድርገው ይይዟታል። ልክ እንደዚህ ዲያብሎስ በሰው ልጆች ሕይወት ውስጥ የመጀመሪያውን የኃጢአት ስራ ለአዳምና ለሔዋን ሲሰጣቸው ይህንን ዕፀ በለስ ብሉ፣ ይህን ከበላችሁ ምንድን ነው ያላቸው? ዓይናችሁ ይገለጣል፣ አዋቂ ትሆናላችሁ። የሚገርም እኮ ነው። ትሞታላችሁ አይደለም ያላቸው እሱ፣ አዋቂ ትሆናላችሁ። ስለዚህ ምን ሆነ? ሔዋን ጎመጀች፣ ያንን ዕፀ በለስ ለመብላት ጓጓች። ሄደችና ቁርጥ አድርጋ መጣች። ከዛ በኋላ አጠፋፍጣ እሷን ብቻ ሳትሆን ለባሏም ጠራችና ሰጠችው። አዳምም በላ። ባልና ሚስት በአንድ ስህተት ላይ በኃጢአት ነገር ላይ ሲተባበሩ ጥሩ አይደለም። እርስ በርስ መተባበር ያለባቸው በጽድቅ ስራ። ወደ ቅዳሴ እንሂድ፣ እግዚአብሔር ጋር እንሂድ፣ ንስሐ አባቶቻችን ጋር እንሂድ፣ ንስሐ እንግባ፣ እናስቀድስ ብለው እንዲህ አይነት አቋም ሲይዙ ጥሩ ነው። ነገር ግን ለምሳሌ ሚስት ቤት ውስጥ ሆና ባል ደግሞ ከውጭ ሆኖ ይመጣና አንድ ነገር ይነግራታል። የሚገርምሽ ትልቅ ብር አግኝቻለሁ። ይሄ ብር ሕይወታችንን የሚለውጥ ነው። አሁን ያለንበትን ችግር የሚያላቅቅ ነው። በጣም ብዙ ብር ነው። ነገር ግን ይሄ ብር በሙስና ነው። ላምጣው ወይስ ልተወው ብለው እላት ምን የምትል ይመስላችኋል? ሕይወታቸው ሊለወጥ ነው። ቤት ሊገዙ ነው። የሌላቸውን ነገር ሁሉ አዳዲስ ነገር ሊገዙ ነው። ሶፋው ሊገዛ ነው። ቤቱ ውስጥ ቁም ሳጥኑ፣ ብፌው፣ ሌላች ነገር ሁሉ ሕይወታቸው ሊለወጥ ነው። ነገር ግን አላት ብሩ ግን የሚመጣው ሙስና ተሰርቶ ነው ወይም ተጭበርብሮ ነው። ላምጣው ወይ አላት። እናንተ ብትሆኑ ምን ትላላችሁ? ይሄ ጥያቄው ለወንዶች አይደለም ለሴቶች ነው። ምን ትላላችሁ? ይምጣ? እሺ ወንዶችስ ብትሆኑ ያለችው ሴቷ ናት፣ ብሩን ማመጣ ያለችው እና ወንዶቹ እንግዲህ ህይወታችን ሊቀየር ነው፣ ከዚህ በኋላ ድህነት የመጨረሻ ብሎ ሊሰናበት ነው፣ ላምጣ ወይ ብትላችሁ ወንዶች ምን ትላላችሁ? አንጪው ይፈትናል አይደል? እንዲህ አይነት ነገር። ስለዚህ ይሄ ዲያብሎስ ወጥመድ ነው ወገኖቼ። አንድ በሬ ወደ ቄራ ይወስዱታል። ወደ ቄራ ሲወስዱት ዝም ብሎ አይደለም፣ ስለሚያስቸግራቸው አልሳብም አልሄድም ስለሚል ምን ያደርጉታል? አሞሌ የሚባል ጨው አለ፣ ታውቃላችሁ? አሞሌ የሚባል ጨው አለ። በድሮ ጊዜ እንደ ንግድ መገበያያነት የሚያገለግል ነው። እንደ ዛሬው ብር ሳይመጣ አሞሌ በመስጠት ነው በሀገራችን የነበረው የገንዘብ ስርዓት ልውውጥ፣ የንግድ ልውውጥ የነበረው እና እስከ ቅርብ ጊዜም ነበረ። እና ያ የአሞሌ ጨው ለበሬው ይጣፍጠዋል። ለዚህ ያ በሬው እየተሳበ ይሄዳል። የሚሄደው ወዴት መሰላችሁ? ወደ ቄራ ነው። ቄራ የሚሄደው ለምንድን ነው? ሊታረድ ነው። መታረዱን አያውቅም። ነገር ግን የሚልሰው ያ የሚጎትተው ሰው አሞሌ ጨው ስለሚሰጠው እየጣፈጠው ያ የሚልሰው ነገር እየጣፈጠው ዝም ብሎ ይሄዳል። የሚሄደው ወደ ቄራ ነው። የሚሄደው ሊታረድ ነው። ምናልባት ቄራው ከገባ በኋላ አራጁ የመጀመሪያውን ቢላዋ አንስቶ ሲስልና ሲያፋጨው ሊያርደው እንደሆነ ያውቃል። ስለዚህ ቅዱስ ዳዊት እንደተናገረው ከአዳኝ ወጥመድ አድኖኛል አለ። ለካ ዲያብሎስ የሚያጠምድበት ብዙ አይነት ነገር አለው ወገኖች። አንዳንዶቹን በስልጣን ያጠምዳቸዋል፣ አንዳንዶቹን በምቾት ያጠምዳቸዋል። ምቾትም ከቤተ እግዚአብሔር ያስቀራል ወገኖቼ። ድህነትም ከቤተ እግዚአብሔር ሊያስቀር ይችላል። ተስፋ መቁረጥም ከቤተ እግዚአብሔር ሊያስቀር ይችላል። አንዳንዶች እንግዲህ ተመላለስኩኝ፣ ጸለይኩኝ፣ አስቀደስኩኝ፣ ለመንኩኝ፣ አልተሰማኝም፣ አልሰማኝም፣ ለምንድን ነው በቃ የምሄደው? ለምንድን ነው የምመላለሰው? ተስፋ ቆርጠው ቁጭ ይላሉ። ተስፋ አንቁረጥ ወገኖቼ። አባቶቻችን ሲናገሩ እምነ ኩሉ የአኪ ቀቢጸ ተስፋ፣ ከነገር ሁሉ ተስፋ መቁረጥ የከፋ ነው ይላሉ። እግዚአብሔር ከዚህ ይጠብቀን። ከነገር ሁሉ ሰው ወገኖቼ ኃጢአትን ቢሰራ፣ ለምሳሌ ለጣዖት ቢሰግድ ንስሐ የመግባት እድል አለው። ቢያመነዝር ንስሐ የመግባት እድል አለው። ሌላም ኃጢአት ቢሰራ እንደገና የመነሳት እድል አለው። ተስፋ ተቆረጠ ግን በሕይወቱ ላይ ከባድ ውሳኔ ይወስናል። ምናልባትም እንጨት ላይ ሄዶ ሊጠለጠል ይችላል። ምናልባትም መርዝ ሊጠጣ ይችላል። በቃ ይሄ ነገር አይለወጥም ብሎ ይወስናል። ከዚህ በኋላ ሕይወቱን መራራ ያደርገዋል። ስለዚህ በእግዚአብሔር አርአያና አምሳል የተፈጠረውን ሰውነት ለመከራ ብሞት ይሻለኛል ብሎ ያስባል። ከሞት በኋላ የተሻለ ኑሮ ይኖራል? አይኖርም። ዲያብሎስ ግን አስተካክሎ ያመችለታል፣ ያሳየዋል። አሁን ብትታነቅ ይለዋል። በቃ ከዚህ በኋላ የሚወቅስክ ሰው የለም፣ የሚያፍርብህ ሰው የለም ብሎ ያሳየዋል። ወገኖቼ ቅዱስ ዳዊት ለዚህ ነው ከአዳኝ ወጥመድ አድነኸኛል። ልቦናችንን ያጠምደዋል ዲያብሎስ፣ ሐሳባችንን ያጠምደዋል፣ አካላችንን ያጠምደዋል። ለእርሱ እንድንገዛ እንድንበረከክ፣ ከዛ በኋላ ነገረ እግዚአብሔርን እንድንረሳ፣ በኃጢአቱ ውስጥ እንድንመላለስ፣ ተስፋ እንድንቆርጥ ያደርገናል። ለዚህ ነቢዩ ሲጸልይ አንተ አለ ከአዳኝ ወጥመድ ከሚያስደነግጥ ነገርም ታድነኛለህ ይላል። እውነት እንደ ግርማ፣ እውነት እንደ ጋሻ ይጠብቅሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። ይሄ ነውላችሁ አሁን ዓለምን ያስጨነቀው ይሄ ነው። ዲያብሎስ ዓለምን ተቆጣጥሯል። የዚህ ዓለም ገዢ ተብሏል። ወደዚህ ዓለም ተጥሏል። ስለዚህ ሰውን የሚያስጨንቀው በሕይወቱ የመጀመሪያው ዲያብሎስ ነው። እሱ አይታይም፣ ረቂቅ ነው፣ መንፈስ ነው፣ አይጨበጥም። ነገር ግን ከበስተጀርባ ሆኖ የሰውን ሕይወት ያስጨንቃል። አሁን ብዙ ጊዜ ሰው ዲያብሎስን ሲያስብ የሚያስፈራ፣ የፀጉሩ የተንጨበረረ፣ ጥርሱ የገጠጠ አይደለም። ቅዱስ ጳውሎስ እንደተናገረ የብርሃን መልአክ መስሎ ሊመጣ ይችላል። ስለዚህ እግዚአብሔር ይህንን ነገር እንድንቋቋምበት ይህንን የጸሎት ክፍል የጸሎትን ኃይል ቃል በመጸለይ የሚያስፈሩንን፣ የሚያስጨንቁንን፣ የሚያስደነግጡንን ከቀትር ጋኔን አለ። አዎ ብዙ ጊዜ ዲያብሎስ የሚመርጠው ሰዓት አለ። በተለይም ቀትር የሚባለው ያን ሰዓት እንድንጸልይ አባቶቻችን ያዘዙን ለዚህ ነው። በሕይወታችን ወይም በኑሯችን በእያንዳንዱ ቀን እንድንጸልይ ታዘናል። ስንት ጊዜ? 7 ጊዜ። ስብአ ለዕለትየ እሴብሐከ፣ በቀን 7 ጊዜ አመሰግንሃለሁ። 7 ጊዜ። አንዱ 6 ሰዓት የቀትር ሰዓት ነው። ይሄ ሰዓት ዲያብሎስ የሚበረታበት፣ ሰዎችን በሕይወታቸው ሊፈትን በተለያየ በደዌ ሊመጣም ይችላል። በሕመም፣ በማስጨነቅ፣ ተስፋ በማስቆረጥ፣ ስራ በማሳጣት፣ በማበሳጨት በብዙ ነገር ይመጣል። አያረጅ፣ ደሞዝ አይፈልግ፣ ጡረታ አይወጣ፣ ምን አይነት ጠላት እንዳለን። ታዲያ ጠላት ያለው ሰው መዘናጋት መተኛት የለበትም። ስለዚህ ሁልጊዜም ዝግጁ መሆን። ክርስቲያን ሕይወቱ እንደ ወታደር ነው። ወታደር በድንበር ላይ ያለ ወታደር ጫማውንም አያወልቅም ነው የሚባለው። ምክንያቱም በስንተኛው ሰዓት ጦርነቱ እንደሚከፈት ስለማያውቅ ተነስ ሲባል ብድግ ነው። የክርስቲያን ሕይወት ይሄ ነው። የመዘናጋት ሕይወት አይደለም፣ የትጋት ሕይወት ነው። በተዘናጋን ቁጥር፣ በተኛን ቁጥር፣ ቸል ባልን ቁጥር ሊያጠቃን የሚችል ልዩ መንፈስ አለ። እኛ ስጋውያን ነን፣ እንደክማለን፣ እንተኛለን። እሱ ደግሞ ስጋ የለውም፣ አይተኛም። ስለዚህ ወገኖቼ በማን ላይ መደገፍ አለብን? በአምላካችን በእግዚአብሔር ላይ፣ የማይተኛ የማያንቀላፋ። በመዝሙር 120 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እሱ ስለጠበቀን ነው ተኝተን የነቃ ነው። እኛ ስንተኛ እሱ ቁጭ ብሎ ይጠብቀናል። ስሙ የተመሰገነ ይሁን። አዎ እሱ ስለጠበቀን ነው የነቃ ነው። በዛው ተኝተን ያልቀረ ነው። ትንታም በዛ ያስቀራል። ነገር ግን እንድንነቃ አደረገን። አዲስ ቀን እንድናይ፣ አዲስ ብርሃን እንድናይ አደረገን። ጠዋት ስንነሳ የደጁን መስኮት ስንከፍት ያቺ የመጀመሪያዋ ብርሃን በውስጡ ትገባለች። ያንን ቀን ብሩህ ተስፋ ይዘን እንነሳለን። እግዚአብሔር በዛው በተኛንበት ሳንቀር ያነቃን እሱ ነው። የትንሣኤ ባለቤት መሆኑን ሲያረጋግጥልን ነው። ተኝተን ነበር፣ ተነሳን። ነገም በሞት እንሄዳለን። በምን እንነሳለን? በትንሣኤ እንነሳለን። የትንሣኤ ባለቤት እሱ ስለሆነ፣ ስለዚህ ምን አለ? ከሚያስደነግጥ፣ በጨለማ ከሚሄድ ከክፉ ነገር ከአደጋ አትፈራ። ባጠገብህ ሺህ በቀኝህም 10,000 ይወድቃሉ። ይሄ ነው። አያችሁ ክርስቲያኖች።